ጀሚል ሰላም ነው?
ደህና።
ጫጫታ ላይ ነው መሰለኝ ያለኸው። ከቻልክ ከጫጫታው ትንሽ ዞር በል።
ጫጫታ ነው። እኔ እንደውም
የሆነ ድምፅ ይሰማናል። ሽፈት ነገር አዳራሽ ውስጥ ነገር ነው ያለከው።
አይ አይደለም፣ ራቅ ብዬ ነው እንደውም ከጫጫታ ለመራቅ ሞክሬ ነበር እስካሁን የቆየሁት ከአስፋልት እየራቅኩ።
እሺ ጀሚል እንዴት ነህ? የት ነው ያለከው ጀሚል?
ያለሁት ኢትዮጵያ ነኝ።
ለምን ሳትነግረን ከየት ወደ ኢትዮጵያ ሄድክ?
ማለት ኢትዮጵያ መሄዱ ሄጄ ለመቅረት ተፈልጎ አልነበረም።
እኮ ቢሆንም ለመቅረትም ባይሆን at least መተህ አትሰናበተንም።
እሱማ የኔ ሀሳብ የነበረው ወይ ማለት የኔም ሀሳብ አይደለም፣ እነሱ ያመጡልኝ ሀሳብ ነው። ሀሳባችን ምን ነበረ? የተወሰነ ጊዜ ተመላላሽ እንድሰራና ከዛ ቪዛዬን ራሴ እንዳድስ ማለት ነው።
እሺ።
ታስቦ ነበረ፣ እንደዛ ነበር። እና ለተወሰነ ጊዜ ትንሽ እረፍት እንዳደረግ፣ በተመላላሽ እየሆንኩኝ እረፍት እንዳደረግና ከዛ ቪዛ ማደስ ትችላለህ፣ ከዛ የተሻለው ስራ ትፈልጋለህ ስለሆነ ትኬት መቆረጡ ካልቀረና መመላላም ማለት ትኬቱን ቀድሞ ነው የተቆረጠው። ያኔ ትኬት ላጣራ አየር ና ብለውኛል ብዬ አልነበረ?
እሺ።
ከዛ ያኔ እንደዛ ብዬ ስለነበረ እዛ ሲሄድ ትኬቱን ቆርጠውልኝ ያለውን ነገር እንትን ብሎ በቃ ይህን ካደረኩ ትንሽ ተመላላሽ ትሰራለህ፣ ከዛ የሚፈልገውንም ቪዛህን ታሳድሳለህ፣ እንትን ትላለህ ተባልኩ። ከዛ ልክ እዛ ጋር ስደርስ ግን መሆን አልቻለም። ምክንያቱም ለካ ትኬት እጥፍ ጨምሯል። እነሱ የሚያውቁት በ39,000 ብር መመለስ እንደሚቻል ነበረ። ተመላላሽ ሲሆን ሲገባ 70 ምናምን ሺህ ብር ደርሷል ትኬት። ከዛ አሁንም ቢሆን እነሱ እንትን አላሉም፣ እየታገልን ነው። እነሱ እያወሩ ነበረ። ቆም ስንጨርስ በቃ እንትን እናስተካክላለን ምናምን ብለው እያገዙ ነው። እና እዛ ላይ ነው ያለሁት። ከሆነ ነገር ከሆነ በኋላ ምን ብዬ አወራዋለሁ? ለእኔም ተሳቀቁ።
እኮ ሳትሄድ መተህ እኮ ልትነግረን ይገባ ነበር። እሺ መስዬ ያበደረችህ 1800 ድርሃም በ3 ወሩ እንደምትከፍላት፣ እኔ እንደውም በወር በወር ይሁን በወር ይሄን ያህል ይሄን ያህል ስል አይ ችግር የለውም ጊዜ እሰጠዋለሁ፣ በ3 ወሩ ሙሉ ቆራርጦ በየወሩ ከሚሰጠኝ ብላ already አሁን 3 ወር ሞልቶ ስታናግርህ ኢትዮጵያ ነኝ አልካት እና ለምን ሳትነግረን ሄድ? መተክ ኢትዮጵያ ልሄድ ነው እንደዚህ እንደዚህ ሆኗል ለምን አላልከንም?
እኔማ በቃ ጥሩ የሚስተካከልና surprise የሚሆን ነገር ነበር። ማለት አንዳንድ ጊዜ ለምሳሌ መጨረሻው ላይ ስገባ በቃ እኛ እንደዚህ ያደረግን አንተ በራስህ ደግሞ ብትሞክር ብትጥር ምናምን ስባል ስለነበረ እኔም ለእንደዚህ ለሚዲያው እኮ ብዙም ቅርብ አይደለሁም። የዛን ጊዜ መጀመሪያ የሁለተኛ አሁን ሶስተኛ ስገባ ማለት ነው። እና በቃ ማለት ሜላት ራሱ ታውቃለች። ከዛ በኋላ አቡዳቢ 2 ቀን ሜላት ከስራ አስወጥቶኛል። እኔ ያለሁት መንገድ ላይ
ስራውን ለምን ነበር የለቀከው? በሜላት በኩል ያስገባው የለቀከው?
በቃ እንትን አልሰራም አይቻልም አሉ። አይ እንትን ምን ላይ ይባላል?
አዎ ስራው ከብዶክ ሳይሆን ኢቃማ ስለማያሰሩ ነው።
እና በቃ ፓኪስታኑ እንደ ህገወጥ ነገር ነው ያየው። በቃ አለ አይደለ? አይ ሶስቴ ተሞክሯል፣ reject ሊያደርጉት አልቻሉም። ስለሆነ ቢሮ አልፈለጉህም ማለት ነው።
ቢሮ ስላልፈለጉህም ማለት
አልተቀበሉትም። ያንተን ቪዛው ሶስቴ ሲሞክሩት reject አደረገ። እነሱ እንትን በየጊዜው እንትን ይመጣባቸዋል፣ ፈታሽ ቶሎ ነው process ኡን ጀምሩት። በየጊዜው ፈታሽ ይመጣባቸዋል።
Okay። ስለዚህ ካስገባው ስራ ላይ የወጣው በየጊዜው የሚመጣባቸው ለአንተ ኢቃማ ስላልቻሉ እንጂ ስራው ስለከበደላቸው
አይደለም። አዎ እሱማ።
እሺ ጀሚል አንዴ ቪዲዮ ልታበራልን ትችላለህ?
እኔ እንጃ፣ እኔ ማውራት አልችልም፣ ይቅርታ።
ቪዲዮ ማብራት አትችልም?
ይቅርብኝ።
ለምን? ምክንያቱ ምንድን ነው?
ችግር የለውም። ፎቶ እኮ ምናምን እኮ አለኝ አይደል? እንትናም አይታኛለች በአካል ፎቴ እና በአካል ያለው ተመሳሳይ ነኝ ስለሆነ ፎቶንም
እሱማ ሜላት ጋር ቪዲዮ አለ፣ ቪዲዮ ቀርጸሃለች፣ አለ ፎቶ አለ። እኛ አሁን ያለህበትን ቦታ ማየት ፈልገን እኮ ነው እንጂ አንተን መተህ ለማየት አይደለም፣ ቦታውን ለማየት ነው።
አይ okay፣ አካባቢውን ላሳያችሁ ነው።
አዎ።
እሺ፣ አካባቢው የሚመች ቦታ ሊሆን ላሳያችሁ ነው። እንግዲህ አዲስ አበባ ውስጥ ነኝ፣ ቃሊቲ ውስጥ ነኝ ያለሁት። ቦታዬን ዋናውን ቦታ ለማወቅ ከሆነ የዛን ያህል እንትን የለም። ምን ላሳያችሁ? ቪዲዮ የት ጋር ነው የሚበራው?
Invite እና accept አድርገው። ቪዲዮ ልኬልሃለሁ። Invite አድርጌሃለሁ። አንተ turn on የሚለው ንካ። Turn on የሚለው ንካ። Save የሚለውን ንካ። Save የሚለውን ስትነካ ነው ለእኛ የሚታየን።
ብዬው ነበር። ብዬዋለሁ። በጣም በጣም
አዎ እኮ ሰማዩን ሳይሆን like መንገዱ ኢትዮጵያ ውስጥ መሆኑን ማረጋገጥ።
ያው መንገዱን፣ ኧረ ያው ኢትዮጵያ ውስጥ ነኝ፣ ችግር የለም። የኢትዮጵያ ታርጋ ላሳይሽ መኪና ላይ ታክሲ።
አየን እኮ በቃ መንገዱን አየን፣ መኪናውን አየን፣ ኢትዮጵያ ውስጥ መሆኑን አማርኛ ጽሑፍ አነበብን። እናመሰግናለን። እሺ መቼ ነው የመሲን ብር የምትሰጣት?
እ?
የመሲን ብር መቼ ነው የምትሰጣት? አሁን ቪዲዮ ማጥፋት ትችላለህ።
እስኪ አጥፊልኝ።
እሺ ያጠፋለሁ። ይኸው አጥፍቼልሃለሁ። እሺ የመሲን ብር መቼ ነው የምትሰጣት?
አመሰግናለሁ። እኮ እሷ ጋርም እያወራሁ ነበር። እኔ አሁን እዚህ ስራ እየፈለኩ ነው፣ የሆነም ስራ እየሞከርኩ ነው። እዚህ መጥቼ ቁጭ አላልኩም ማለት እነሱ አወራኋቸው እንደምነስልሽ በቃ እኛ ቆብ እየጣልን ነው፣ ቆብ ስንጨርስ እናግዛለን። ከዛ ሁሉም ዕዳ ወደ እኛ ይመጣል። እነሱም አበድረውኝ ነው እና እንደዛ አሉኝ። በቃ እኔ ምን አልኳቸው፣ እሺ ችግር የለውም እንደዛ ከሆነ ምናምን አልኩኝ። እኔም እዚህ ሙያም ስለነበረኝ በሙያም እየሞከርኩ ነው፣ ሹፌርም ነበር፣ ሹፌርናም ስራ እየፈለኩ ነው። ልምድም ያለኝ ሹፌር ስለነበርኩ ማለት ነው። እና አውርቻታለሁ። እሷ 5 ቀን 15 ቀን በለኝ አለች። ያ ኢትዮጵያ ውስጥ ነው መበደር ትችላለህ አለች። መጀመሪያውን ኢትዮጵያ ውስጥ ሆኜ መበደር የምችል አይነት ቢሆንማ መጀመሪያም ውጭም እያለሁ ተበድሬ ባልተቸገርኩ ነበረ። የሚያበድር ሰው ቢሆን ኖሮ የሰው ልጅ ፎቶ አይናገርም።
አይ አይደለም፣ የሚቆርጡልህ ሰዎች ትኬት ከሚቆርጡልህ መጀመሪያ ለምን ያለብህን ዕዳ አይከፍሉልህም ነበረ? ትኬቱን የቆረጡልህ ሰዎች።
እሱ እንዴት እንደሆነ ንገርሽ። ለምሳሌ ሜላት ይሄን መናገር ትችላለች። ምክንያቱም ውጭ ሆኜ ሜላትም እንዳጋጣሚ accident ደረሰባት፣ መኪና ተጋጨባት እና መኪና ተጋጭቶብኛል አለች። እኔም ደግሞ ይኸውልሽ ሜላት ይኸው ሻንጣ ይዤ መንገድ ለመንገድ እየጎተትኩ ነው ብዬ ቪዲዮ ላይ እንትና ጋር ችግር የለውም አምናለሁ፣ ቪዲዮውን ችግር የለውም እንዳይቆጥርብህ ምናምን አለችኝ። ከዛ የደወልኩ ሲያወሪ ምናምን ማታ እኔ ይኸው ማታ ከቤት አቡዳቢ ላይ ማነው ቤቱን ካየሽው ከጀርባ ጀርባ ክፍት ክፍት መንገድ ቤት መሀል መሀል ክፍት ነው አይደለ? ከሁለት ቤት መሀል ጀርባ ነው ተኝቼ ያደርኩት እና ይህን ሲያዩ እነሱ አልቻሉም። ምንድን ነው በቃ እኔ ትኬት መቆረጥ አለበት ምናምን እነሱ የትኬትን እንትን ላክልኝ አሉ። ትኬት ማስተካከል ስለነበረ አናገሩ፣ ትኬት ቆረጡ፣ surprise አደረጉኝ። እንደውም ያኔ ሳውራሽ እየሄድኩ ነው እንደዚህ እናደርግልሃለን ብሎኛል፣ እዛ ልድረስ አልኩኝ። ሜላትንም ሳውራት ችግር እኔ እስኪ እኔ ያለውን ነገር እኮ አስረዳታለሁ። ሰውየውም ጎበዝ እንደሆንክና ራስን እያመመ ሁሉ ፓራስታሞል እየወሰድክ እንደምትሰራ አውቃለሁ፣ ችግር የለውም ምናምን አለችኝ። እሷም ግን የራሷ ሀጃ ላይ ነበረች። ምክንያቱም accident ደርሶባት በጣም ጭንቀት ላይ ነበረች። 2 ቀን ሙሉ እዛ ድሬ ያለው እንግዲህ ከቀኑ ጋር ከሆነ 3 ቀን ነው የሚሆነው። 2 ቀን አዳር፣ 3 ቀን ሙሉ እዛ አቡዳቢ። ምክንያቱም እንትን ማለት አልቻልኩም። ከዛ በኋላ ግን እነሱ አስተካከሉልኝ። እነሱ ካስተካከሉልኝ በኋላ 500 ብር ራሱ ቀራማ ቆጥሮ ነበረ። እሱንም ከፍለውልኛል። እዚህ ጋር እነሱ እያደረጉ እነሱንም እንዲህ ማለት አልቻልኩም። ምክንያቱም እኔ በውስጡ አንዳንድ ጊዜ አእምሮሽ ትክክል የማይሰራበት ሁኔታ ይመጣል። የትኛው ልክ እንዳይመስልሽ እኔ የኛው ምክንያቱም እኔ የኛውን ያሰብኩት ቀላል ነበረ።
ይሄኛው ቀላል ነበር ስል በቃ እኔ እመላለሳለሁ። እንግዲህ እኔ ወላሂ እውነቴን ነው የምነግርሽ፣ እመላለሳለሁ። እየተመላለስኩኝ ነገሮቹ በቃ ይፈታሉ። ምክንያቱም የዛን ሰዓት ሳወራ በአንተ ራሱ ብትጠረኝ
ለመመላለስ አንተ የትኬት አለህ ማለት ነው የምትመላለስበት።
No፣ እና ምንድን ነው ሻንጣ ሰርተህ ኬክ መመላለስ ትችላለህ ነበር ያሉኝ። ምክንያቱም 39,000 ብር ነው፣ መመላለስ ትችላለህ፣ አያቅትህም። ከዛ ትንሽ እየተመላለስ ስትሰራ ትንሽ እያተረፍክ ቀስቀስ እያለ ቪዛህንንም ምንንም ታስተካክላለህ። እንደ ማለት ከምትጎዳ ይሄሽ
ሰላም፣ ትኬቱ ኬት
ይሄ እኮ የእነሱ ሀሳብ ነበር። ከዛ በኋላ መጀመሪያ 39,000 ብር ነበረ፣ 39,000 ብር ነበረ። ደርሶ መልስ ትኬቱ 39,000 ብር ነበር እስከነ ቪዛው ለተመላላሽ ነው። አሁን 70 ምናምን ገብቶ ነው።
ስለዚህ አሁን አንተ እየተመላለስክ ሻንጣ ሰርተህ መቼ ብሯ እንደምትሰጣት እሷ ቀን ቀጠሮ እንድትሰጣት ትፈልጋለች። ቀን ቀጠሮ
አይ አሁን ላይማ ለዛም አሁንም እኮ አሁን ቀን ቀጠሮ ውስጥ መመላለስም እየቻልኩ አሁን እዚህ ላይ ስራ እየፈለግኩ ነው።
2 ወርም ቀን ቁረጥና
በፊት የምሰራው እዚህ 14,000 14,000 እኮ አሁን አስራ እኮ አውርተናል እኮ እዚህ ጋር። እኔም አሁን እየሞከርኩ ነው። እኔ ወደዚህ ወደዛ እያተፍተፍ እያልኩ እየሞከርኩ ነው። ለእሷ ብዬ አይደለም። ሰው የሚሰራው ለራሱ ሲል ነው የሚለወጠው አይደለ? እናንተ ጋር መጥቼ ሳስቸግር ምን ስል ሁሉም ሰው ለራሱ ሲል ነው። ስለሆነ ለራሴ ስል ነው የማደርገው። ብርሽ ነው እመልስልሻለሁ።
ተጸጽታለች። ሁለተኛ ማንም ሰው ቢቸገር ይኸውልህ፣ አሁን እሷ ተጸጽታለች። ለምን
እኔ ለአንተ ብዬ አይደለም ያበደርኩት፣ እኔ ያበደርኩት ለሀቢባ ብዬ ነው። ችግር የለውም። እኔ ለሀቢባ ብለሽ ስላበደርሽኝ በጣም አመሰግናለሁ። እኔ መልካም አንቺ እንዳደረግሽልኝ እቆጥረዋለሁ። መልካም ሰብአዊነትንሽ እንዳበደርሽኝ ነው የምቆጥረው። ብሔር ብለሽ አልጠየቅሽኝ፣ ከዚህኛው ብሔር ነህ ብለሽ አልጠየቅሽኝ ምናምን ሰብአዊ ብለሽ ነው ያበደርሽኝ። ስለሆነ okay ብርሽን እመልሳለሁ። ግን አሁን እኔ ስራ እየፈለግኩና ያለሁትና የሆነም ነገር እየሞከርኩ ነው። እሱ የሚሳካልኝ ከሆነ ቶሎ መመለስ እችላለሁ። እንደዚህ በል እኮ ስራ ሳላገኝ ወይ ደግሞ ያንን ነገር ሳላሳካ እንደዚህ ማለት አልችልም። እነሱ ደግሞ ምን ብሎኛል? እቁብ እየጣልን ነው። እቁብ ከ3 ወር በኋላ እንጨርሳለን። ከ3 ወር በኋላ ስንጨርስ እኛ ወይ እንከፍላትና እንደዚህ። አይ አሁን ከዛም በፊትም እኔ የሆነ ነገር የሚሳካልኝ ከሆነ እኔ መክፈል እችላለሁ። ግን ዙሮ ዙሮ እንትን ነው። እነሱም አሁን 1200 ብር አበድሮኛል። 1200 ብር ብድር ነው። ግን እነሱ ቶሎ ቶሎ ይደውሉልኛል ማለት ካለው ሰዓት ጀምሮ ስለሚከታተሉኝ የዛን ያህል እነሱ እንትን አላቸውም። ግን ልክ ነው። እሷም ደግሞ ካበደረችበት ቀን ካለችው ቀን በላይ ቆጥሮባታል። እሷም ሀቀኛ ናት፣ እረዳለሁ። እኔም ወዲያው በወዲያው ቢሆን ጥሩ ነበር።
ስለዚህ 3 ወር ነው ማለት ነው አሁን
እኔም ደግሞ ከዛሬ ነገ እያልኩ እ
እኮ ስንት 2 ወር፣ በ2 ወር ትሰጣታለህ ሰርተህ?
ምን? Hello?
ኔትወርክ ቀይ አብርቷል። በ2 ወር ውስጥ ሰርተህ ትሰጣታለህ ወይ?
እንግዲህ የዛሬ 2 ወር ውሸታም እንዳልባል እንጂ ኢንሻላህ።
ማለት የዛሬ 2 ወር ውሸታም እንዳልባል ማለት አልገባንም። አንዳንዴ ሰዎች ችግር ላይ ሲወድቁ ይለሰለሳሉ፣ ይለምናሉ፣ ይሰጣቸዋል። ከተሰጣቸው በኋላ መልሱ ሲባል እንዲህ ይሆናሉ። መልሰው ችግር ላይ ማይወድቅ ይመስላቸዋል። ከዚህ የባሰ ችግር አለ።
Hello?
ጀሚል፣ ጀሚል፣ ከዚህ የባሰ ችግር ላይ ልትወድቅ ትችላለህ። ታመህ መታከሚያ ልታጣ ትችላለህ።
Hello? ወይ?
እየሰማኸኝ ነው? ይኸውልህ አሁን ችግሬ አለፈ ብለህ ከሆነ እንደዚህ የምትሆነው ነገ የባሰ ችግር ላይ ልትወድቅ ትችላለህ። የሁሉም ህዝብ እርዳታ የሚያስፈልግህ ጊዜ ሊመጣ ይችላል። ዛሬ የዚህችን ልጅ ብር በስነስርዓት ካልመለስክ ነገ አያምጣው ታመህ መታከሚያ ብታጣ የሚረዳህ አታገኝም።
ሀቢባ፣ ኧረ ተይ በአላህ እንደዚህ አትቸኩይ። ወላሂ እኔ
አታሳዝንህም እንዴ? 3 ወር በቀኑ በቃ ይኸውልህ ኢትዮጵያ ከመግባት ኢትዮጵያ ከምትገባ ትኬቱ ከሚቆረጥልህ ቀራማ ከሚከፈል ቀራማው ቀርቶብህ ትኬቱ ቀርቶብህ የእሷን ዕዳ ብትከፍል ይሻል ነበር። 1800 ድርሃም።
ሀቢባ አሁንም አልተረዳሽኝም እኮ፣ ለዛ ነው ስላልተረዳሽኝ ነው። እኔ አሁንም እኮ እያልኩ ያለሁት ወይ ወስዳለሁ ወይ ደግሞ አይቻልም ወይ ይህች ልጅ አታሳዝነኝም እያልኩ አይደለም። እዚህ ጋር መተማመን ነው፣ በመተማመን ነው። እኔ እከፍላለሁ። ጊዜ ትስጠኝ።
ብሩን እኮ ስለፈለገችው ነው እሷ።
እንደውም ጨምሬ ወይልሽ ወለድ ሀራም ነው እንጂ ጨምሬ ብከፍል ራሱ ደስ ይለኛል። ሐቁ የምነግርሽ
እኮ እሺ፣ እሷ እኮ ጊዜ ቁረጥልኝ አለች እኮ። እሺ እውነት
ሰው እኮ ላደረገልሽ ስጦታም ወስዶ እንዴ ስጦታም እኮ ብስጣት ራሱ ደስ የሚለኝ ሰው ነኝ። ወስጄ ከስጦታ ጋር።
እሺ ቀን ቁረጥላት። ስጦታው ቀርቶባት ዋናውን ብር የምትሰጣትን ቀን ቁረጥላት።
ኢንሻላህ እስከ 3 ወር እሰጣታለሁ ብዬ ተስፋ አደርጋለሁ። ኢንሻላህ ያው አንቺ ፊት ነው የማወራው።
መሲ ይኸውልሽ፣ ይኸው በዚህ ህዝብ ፊት።
ይኸው ና ባልሽኝ ሰዓት እመጣለሁኝ። አልዋሸሁሽም። ና ባልሽኝ ሰዓት እመጣለሁ። እሷም ስትደውል ነገር አስረጃታለሁ። እኔ እንደውም ከራሴ ብቻ ውሸት እንዳይመስላት ቀድማ እንደ አጋጣሚ ቦቲም ላይ እያወራሁ ነበር። ያበደረችኝ ልጅ ቀረ ሌላውን ያበደረችኝ ልጅ ማለት ነው እንድመጣ ያደረገችኝ። እኔ እስቲ ምን ብዬ ልበላት እስቲ እናንተ አናግሩኝ ስል እሷ ደግሞ አይ እሱ ያናግረኛለች። Okay እኔ መደበቅ ፈልጌ አይደለም ብዬ እሷንም አናግሬያታለሁ። ያው ና ስባልም አሁን መስጊድ ውስጥ ነበር እንዳጋጣሚ ከዛ አላየሁትም፣ silent ነበረ። ስወጣ መልዕክቷን ሳይ ቀጥታ ነው የገባሁት። ቦታ ስመርጥ ነበረ ስለሆነ ምንም ልክ ነው።
እሺ ከሶስት መስዬ ሰምተሻል አይደለ?
በማንኛውም ሰዓት እመጣለሁ።
እሺ መስዬ ሰምተሻል አይደል? በጠራችሁኝ ሰዓት እመጣለሁ። የዛሬ 3 ወር እሰጣታለሁ። 3 ወር ያው እዚህ ህዝብ ፊት 3 ወር ብሎ ቃል ሰጥቷል። ሰማሽ? ጫጫታ ላይ
ችግር የለም። እኔ ተጨማሪ ሰምቻለሁ። ሙየት ያደርግ እሱ ሰምቻለሁ። ማለትም 3 ወር በጣም ብዙ ነው። እኔ እውነት ለእናቴ መድኃኒት የምገዛበትን አንስቼ ነው የሰጠሁት። እግዚአብሔር ምስክሬ ነው የምልሽ። እና በየወሩ ለእናቴ መድኃኒት ገዛለሁ። ከዛ አንስቼ ነው ለሱ የሰጠሁት። ለሱ ብዬ አይደለም። አንቺን ስላየው እዚህ መጥቶ አልቅሶ እንደዚህ ሆኖ በአንቺ ተማምኜ ነው እንጂ በማንም ተማምኜ አይደለም። ለሰው እኔ ብር በድሬ አላቅም፣ ተበድሬም አላቅም፣ አልሰጥምም፣ አልቀበልምም። ያው ዞሮ 3 ወር ነው ብሎኛል። ኢትዮጵያ ውስጥ ግን ያው ኢትዮጵያ ከሰውም ተቀብሎ መስጣት ይችላል፣ የኔን መመለስ ይችላል። ለዛ ሰው እንዶ ለእኔ ብሎ ካሰበ፣ ለአንቺና ለእኔ ብሎ ካሰበ ከሰው ተቀብሎ ለዛ ሰው ደግሞ ሰርቶ ሊከፍል ለእኔ መስጣት ነበረበት። ቃሉን
1800 ድርሃም ነው። መስዬ እባክሽ ደጋግመሽ ለአንቺ ብዬ አትበይ። እኔ ሁልጊዜም አታበድሩ፣ እኔ ለማንም ዋስ አልሆንም፣ ማንንም አልወክልም ብያለሁ ደጋግሜ አይደለ? የሚረዳው ሰው ስል እኔ ብለሽ ገባሽ፣ እኔ ብለሽ እንጂ መሲ ብር እንዳለሽ አውቃለሁ ነው ያበድሪ ብዬሽ ነው። እኔ ብር ያላት እርዱኝ እያለ ነው ስል እኔ ብለሽ ገባሽ።
አይደለም።
የእናት ለእናትሽ መድኃኒት እንዳስቀመጥሽው አልተናገርሽም፣ እንደዚህ አላልሽም። ገብቶሻል? ስለዚህ ደጋግመሽ ደጋግመሽ አንቺ ወይ አንቺ ቤት guest ስለሆነ ከሆነ ምትኝ okay፣ እኔ ቤት guest ላይ እርዱኝ ሲል አንስተሽ ብርሽን ስለሰጠሽው እኔ ተጠያቂ መሆን ከሆነ፣ እኔ እንድከፍልሽ የምትፈልጊ ከሆነ በግልጽ ንገረኝና እኔ ልክፈልሽ ከኪሴ አውጥቼ።
አይደለ ሀቦ ችግር የለም። እኔ ጠብቃለሁ። ለ3 ወርም ሆነ ጠብቃለሁ። 3 ወር ውስጥ ግን ሁለተኛ ሌላ ቀን እንዳይደግም ለ3 ወር ብቻ። አሁን 3 ወር ብሎኛል። አሁን መስከረም ነው። ህዳር ላይ እንዲከፍል መጥተው እኔም ሳልጠይቅ በራሱ ሰዓት 3 ወር ሞልቶ እንዲሰጠኝ ነው የሚፈልገው። ሌላ አልፈልግም።
እሺ ጀሚል ሰምተሃል አይደለ? እባክህን። አዎ አልካደም፣ ግን በቃ
ሰምቻለሁ። በቃ አይ አደርገዋለሁ፣ ኢንሻአላህ ወላሂ አደርገዋለሁ።
ጀሚል ይኸውልህ፣ ጀሚል እኔ ተጠያቂ መሲ እኔ ደግሞ ይኸውልህ ድጋሚ ሰው እንዳላምን፣ ማንም ሰው መጥቶ እዚህ ጋር ተቸገርኩ ብሎ ቢያለቅስ ማንንም እንዳላምን፣ ማንንም ቤቴ guest አስገብቼ ማንንም እርዱ እንዳልል ነው እየሆንኩኝ ያለሁት።
እውነቴን ነው ሀቢባ።
ገባ? ስለዚህ እባክህ በቃላችን እንገኝ። ቃል ከሚጠፋ የወለዱት ይጥፋ። ከዘመድ አዝማድም ቢሆን አሁን አያምጣውና ታመክ ኩላሊትክ fail አድርጎ ለሕክምና አስፈልጎክ ቢሆን ከማንም ተበድረ ከጎረቤትም ቢሆን ተበድረም ለምነም አምጥተህ ትታከማለህ ላለመሞት ለመዳን አይደል? ስለዚህ ልክ እንደዛ ቁጠረውና የሰው ዕዳ ቃል ስለሆነ ከማንም ተበድረህ ኬትም ኬትም ብለህ ፈልገህ ስጣት ብሯን እባክህ።
አደርገዋለሁ። አሁን በቃ ቃል እኔም ቃል ነው እሷ ሳትል እንዳለችው መጥቼ ራሴ መጥቼ እንትን የምልበት ቀን ይኖራል። ቀጥታ በአንቺ በኩል እንትን የምልበት መንገድ ይኖራል። ኢንሻአላህ አደርገዋለሁ። 3 ወር ከሆነ።